ቃሚ ነው፣ አጫሽ ነው። እኔ እሱን ብቻ ና ስለው ሚስትና ልጁን ሸክም ይዞብኝ መጣ። ሲጋራ ማጨስ ጀመርኩ፣ መቃም ጀመርኩ፣ መጠጣት ጀመርኩ። ጓደኞቹን አላቅ፣ የሚሄድበትን አላቅ። የ4 ወር ነፍሰ ጡር ሆኜ በረኪና እስከ መጠጣት ደርሼ ነበረ። ስሜ ሰላም ይባላል። የተወለድኩት ወሎ ሲሆን ያደግኩት ይባላል አሰላ ነው እና ራሴን ሳውቃለሁ አሰላ ነው። አያቴ ናት የምታሳድገኝ። እኔና ወንድሜ ብቻ ነበር። አክስት አለችን። ከዛን አያቴ በጠና ታምማ ትሞታለች። ከዛን አክስታችንም እኔን ሰው ቤት አስገብታ ወንድሜ ጎዳና ላይ ወጣ። እሷም ቤቱን ሸጣ ሄደች። ታማ መታ ምናምን ትሞታለች። እሷም በመሀል እናቴ ትመጣለች። እናቴ ትመጣና ጅጅጋ ይዛኝ ትሄዳለች። ከምኖርበት ቤት ማለት ነው። ጅጅጋ እናቴ የምትሰራው ሴተኛ አዳሪ ነበረ። እና እናቴ ብዙም ሳቆይ እኔን እያሳደገች እዛው ታርፋለች። እሷም ከዛ እኔ ራሴን በራሴ ማሳደግ ጀምራለሁ። ከዛን እዛ ጅጅጋ ሰው ቤት እየኖርኩኝ ነበረ። ከጅጅጋም ወጥቼ ጉርሱም የሚባል ሀገር ሄጃለሁ። አጠቃላይ በጣም ብዙ ሀገር አይቻለሁ። ራሴን በራሴ ነው ያሳደግኩት። ማንም ዘመድ የለኝም። ከዛም ተመልሼ እንደገና የሰው ጓደኞች አዋጥተው ወደ አሰላ ላኩኝ። አሰላም ህጻናት ማሳደጊያ ውስጥ ገባሁ። እዛም በቃ እኔ ይሄንን life ስለለመድኩት ከልጆች ጋር ተስማምቼ መኖር አልቻልኩም። እዛም የሆነ ራሴን በራሴ ማስተዳደር በቃ ሰው ቤት የተንከራተትኩ ነበረ የምኖረው። ከዛም ከልጆች ጋር አልተስማማም፣ ተነስቼ ተባረርኩ፣ ወጣሁ። ከዛ ናዝሬት ጎዳና ተዳዳሪ የሚሰበስብ ድርጅት ነበረ። እዛ ገባሁ። እዛ ገባሁ። እዛ መኖር ጀመርኩ። እዛ freedom አለ፣ ነፃነት አለ። በፈለግሽበት ሰዓት ገብተሽ በፈለግሽበት ሰዓት ትወጫለሽ። ሊስትሮ ሰራ ነበር። የማታ ትምህርት እማር ነበር። ቀን ኃይለማርያም ማማ ሆስፒታል ጋር ሊስትሮ ሰራ ነበር። እጅ ስራ እሰራለሁ፣ ምንጣፍ እዛ ላይ ያስለመዱኝ የቡና ምንጣፍ ምናምን። ከዛን አንድ ቀን ድርጅቱ ወንድምሽ ታሟል ተብዬ ወደ አሰላ ሄድኩኝ። ሲሄድ እግሩ ተሰብሮ ሆስፒታል ተኝቶ ነበረ። ከዛ እነሱን ለማስታመም እዛ ቀረሁ። ድርጅቱ ተበትኖ ስለነበር እዛ ድርጅት ውስጥ የማውቃቸው የሚያጨሱ የሚቅሙ ልጆች ነበሩ። ቡና ቤት ገብቶ አገኘኋቸው። በጣም አምሮባቸው ምናምን ያየሁት። አንቺ ስለምን እንደዚህ አትሆኝም ምናምን ነገር አሉ። ከዛ እሺ ብዬ እነሱን ተከትዬ እዛው ያደኩበት ሀገር ቡና ቤት ገባሁኝ።
እዛ መስራት ጀመርኩ። የመጀመሪያ ዳሬ በጣም የሚያስጠላ ነበር። በጣም ግን ጥሩ ሰው ነው የገጠመኝ። በጣም ያስፈራ ነበረ። በጣም የሚያም ነበረ። ሰውየው ሞኬ ይባላል እና ጥሩ ሰውና ለሰው ልጅ አዛኝ ነው። ግን ቢሆንም በዛ ሰዓት 400 ብር ለማንም ሰው ተከፍሎ አያውቅም ነበረ። ውስኪ ቤት ገባው። ለብቻ ከጭፈራ ቤት ውጪ ውስኪ ቤት አለ። ውስኪ ቤት ገባው። መጠጥ ጠጣሁኝ። ከዛን 400 ብር ከፈለ። 10 ብር ነበር መውጫ ተብሎ የሚቆረጠው። 10 ብር መውጫ ተቆረጠልኝ። አሻጊጌ ሆቴል አልጋ አለ፣ እዛ ገባ። የመጀመሪያ ቀን አልነካኝም ነበር። በሁለተኛው ቀን የዛኔ ድንግለኛ የወሰደው። ግን እሱ ከዛ ሀገር እስኪሄድ ድረስ ከእሱ ጋር ብቻ ነበርኩ። ከዛ እሱ ከዛ ሀገር ከሄደ በኋላ በየሀገሩ በደላላ በየሀገሩ መሄድ ጀመርኩ። በጣም ብዙ ሀገር ሄጃለሁ። 2 ወር ሰራለሁ፣ ከዛ እለቃለሁ። እንደገና ሌላ ሀገር ሄዳለሁ፣ 2 ወር ሰራለሁ። ሻሸመኔ የሄድኩት በዛ ነው። ከዛ ዕዳ በዝቶብኝ ሙያ ተብሎ ብር ይሰጣል። ዕዳ በዝቶብኝ ሻንጣ ጥዬ ነው ሺሻ ቤት የገባሁት። ከዛ በኋላ ይህን ህይወት ስጀምር ሲጋራ ማጨስ ጀመርኩ፣ መቃም ጀመርኩ፣ መጠጣት ጀመርኩ። እስቲል እስካሁን ማለት ነው። እና የሔዋን አባት እዛ ነው ያገኘሁት ሻሸመኔ ላይ እሱ ለእረፍት ሲመጣ እኔ እዛ ሺሻ ቤት ተቀጥሬ ከዛ በፊትም እዛ ጓደኛ ነበረኝ ከሔዋን አባት ውጭ። ግን በጣም ቅናተኛ ነበረ። ይማታል። ከሰው ጋር ለምን አየሁሽ ብሎ ይሄ ፊቴ እንዳለ ነበር የሚያብጠው። ማታ እየመጣ እየጠጣ ይመታኝ ነበር። እኔ በዛ አለህ ነው የሔዋንን አባት ያዝኩት፣ የልጄን አባት። እና ከእሱ ጋር ግንኙነት ከጀመርን በኋላ አረገዝኩኝ። ጥያቄውን አልተቀበልኩትም ነበረ። በግጥም ምናምን ነበረ እና እንደሚወደኝ ይነግረኛል። እኔ ግን ሁሌ እሱን ፍላጎት አልነበረም። አንድ ቀን መጠጥ ጠጥቼ ሰክሬ ባረኩት ሴክስ ነው ከእሱ ጋር ልጄን ያረገዝኩት። እና ማርገዜን ሳቅ ከእሱ ጋር አብሬ ሄድኩኝ የእሱ ቤተሰቦች ጋር። ዳውሮ የሚባል ሀገር ነው። እናትየዋ ልትቀበል አልቻለችም።
ትምህርቱን ሳይጨርስ ምናምን ቤት ኪራይ ናት። አባትየው ጤና መኮንን ስለሆነ ምንም አላለም። ወንድምየው አስወጪ ብሎ ብር ሰጠኝ። አላስወጣም ብዬ ብሩን ተቀብዬ ወደ ዲላ ዩኒቨርሲቲ አብሬ ሄድኩ። ወደ ዲላ ዩኒቨርሲቲ አብሬ ሄጄ በእጃችን ላይ ባለው ብር ትንሽ የሳር ጎጆ 80 ብር ተከራይተን የሳር ፍራሽ ነበር እዛ መኖር ጀመርን። እህቱ ውጭ አለች፣ ሰላም ትባላለች። ከዛ እሷ ነበረች የምትረዳው መጀመሪያ። ከዛ እሷ ስትሰማ በየወሩ ተቆራጭ ማድረግ ጀመረች ለኛ። ከዛም ከዛ ወጥተን ደህና ቦታ ተከራይተን መኖር ጀመርን። ልክ 6 ወር ሲሞላኝ እርጉዝ ሆኜ ወደ ዳውሮ ሄድኩኝ ተመልሼ። እዛም ልጄን እዛ ወለድኩኝ። እሱም ትምህርቱን 6 ወር ጨርሶ መጣ ክረምት ላይ። ከዛን ድጋሜ አብረን እየኖርን እያለ ሶስተኛ አመት የመጨረሻ አመት አብረን ተያይዘን ወደ ዲላ ዩኒቨርሲቲ መጣን ልጄን ይዤ። ከዛን እዛ አብረን መኖር ጀመርን። እንደዛ እያልን ከካምፓስ ምግብ ያመጣልናል በፌስታል፣ እሱን እንበላለን። በቃ ግን እሱም ቃሚ ነው፣ አጫሽ ነው። እኔም ቃሚ ነኝ፣ አጫሽ ነኝ። ሌሊቱ ሙሉ ስንቅም ነው የምናድረው። ቀን ተኝተን እንውላለን። ሌሊቱ ሙሉ ስንቅም። እሱ ሲያጠና እኔ ወይ ልብስ አጥባለሁ ወይ ምን አደርጋለሁ። በቃ እንደዚህ ኑሮ ነበር የምንኖረው። ከዛ መጨረሻ ላይ ተመረቀ። ሲመረቅ ተመልሰን ሄድን። እዛም ያለችው የእሱ እናትየው እዚህ አዲስ አበባ ነበረች። የእንጀራ እናቱ ናት ያለችው። እዛም ከቤተሰብ ጋር አልስማማም አለና ወደዚህ ወደ አዲስ አበባ ይዛን እናትየው የእሱ እናት ይዛን መጣች። እናትየዋ ይዛን ከመጣች በኋላ ራሷ ኑ ብላ አምጥታን መጨረሻ ላይ እኔ እሱን ብቻ ና ስለው ሚስትና ልጁን ሸክም ይዞብኝ መጣ ምናምን ነገር አለች። ከዛን ከቤት አባረረችን። ከቤት ስታባረረን የእሱ የእህቱ ባል ጋ ሄድን። እዛም መኖር ጀመርን። እሱም አከራዩ ምናምን እየተቆጣ ነው ምናምን ሲለን ላይ ጋራ ሰፈሩ ጋራ ነው፣ ቤቱ ጭቃ ነው፣ ገና አዲስ ነበረ። ሁለት ብርድ ልብስ ነበረን። በዛ ላይ ልጃችን አለች። አንዱን አንጥፈን አንዱን ለብሰን ነበር ምንተኛው። 300 ብር ቤት ተከራይተን። እና በጣም አዲስ አበባ ከመጣን በኋላ ራሱ በጣም ብዙ ውጣ ውረዶች አሳልፈናል። እኔና እሱ እዚህ ከዛም ከመጣን በኋላ አብሮት የሚማር ልጅ አሌክስ የሚባል እሱም ሚስማር ፋብሪካ አስገባው። ወደ ሀና መጣን። ሀና ቤት ተከራይተን መኖር ጀመርን። እሱ ሚስማር ፋብሪካ ሲሰራ እኔ ሊስትሮ መስራት ጀመርኩኝ። ከዛን ከሊስትሮ ደግሞ parking አለ ክፍለ ከተማ ጋር፣ እዛ መስራት ጀመርኩኝ። ከዛን ሁሌ መጨቃጨቅ ሆነ ስራችን።
አንደኛ የሚያጣላን ንጽህና፣ ታጠብ አልታጠብም፣ እኔ ነው እኔነቴን እንጂ ሰው የሚያየው ልብሴን ነው እንዴ ይላል። በዛ ምክንያት ሌሊቱን ሙሉ እኔ ስራ ስውል ሌሊቱን ሙሉ ስራውንም ትቶ ምናምን ነገር ሌሊቱን ሙሉ እየቃመ ምናምን አድሮ እኔ የምሰራበት ሜዳ ላይ ቀን ሙሉ ተኝቶ ምናምን ይውላል። በዛ ብዙ ሰው መከረው። አንተ የተማርክ ነህ፣ ለምን ቴምፖን በየቦታ አታስገባም ምናምን ተባለ። አልሰማም ሲል እኔ ጥዬ በቃ እየተጨቃጨቀን ሲያስቸግር መጨረሻ ላይ እኔ አልፈልግም ስለው በቃ ስራውን ለእኔ ልቀቂልኝ እኔ ልጄን አሳድጋለሁ ሲል እሺ ብዬ በዛ ተለያየን። ፓርኪንጉ ነው ገቢ ነበረው በዛ ሰዓት በጣም እና ፓርኪንጉ የኔ ነበረ። ቢያንስ ከ600 ብር እስከ 700 ብር ይገኝበት ነበር በቀን። እና እሱን ለእኔ ልቀቂልኝ እኔ ልጄን አሳድጋለሁ ሲል እሺ ብዬ ለቀኩለት። እኔም ተነስቼ ተመልሼ ቡና ቤት ገባሁ።
ልጅሽን ይዘሽ ነው?
እሱ ጋር ትቻት ነው። እና በዚህ ምክንያት ነው ከእሱ ጋር የተለያየ ነው። ከብደኛል። የከበደኝ ነገር ግን የልጅቷ ናፍቆት ነበር፣ የልጄ ናፍቆት ነበር እንጂ በወቅቱ በጣም ተናድጄ የሚያደርገው ነገር በጣም የሚያበሳጭ ስለነበረ በቃ አይሰማም የሚባለውን ያለውን እቃ አውጥቶ ይሸጣል ምናምን ነገር ከውጭ የመጣለትን እቃ እንዳለ አውጥቶ ይሸጣል። እዛ ሜዳ ላይ ቤት እያለ እዛ ሜዳ ላይ ተኝቶ የሚውለው ራሱን አይጠብቅም ምናምን ነገር። ገራጅ ነው፣ ሚስማር ፋብሪካ ነው የሚሰራው። ሚስማር ፋብሪካ ነው የሚሰራው። ሚስማር ፋብሪካ ውስጥ ደግሞ እንዳለ የተቃጠለ ጋዝ ምናምን እግሩ ላይ ፈሶ ምናምን ልብሱ ላይ ፈሶ የፊቱ ጠቋቁሮ ምናምን ነው የሚመጣው። ታጠብ ሲባል አይታጠብም።
ለምን? ምክንያቱን ነግሮሻል?
የተለያዩ መጽሐፎች ያነባል። የኦሾንም አንብቧል። እና ሃይማኖቱ ራሱ ግራ የተጋባ ሰው ነው። አሁን አንዴ የሙስሊምን ያነባል፣ ሙስሊም ሊሆን ይላል፣ የክርስቲያንን ያነባል፣ የጆባ እንደዛው። ሃይማኖት ላይ ራሱ ግራ የተጋባ ሰው ነው። አንዴ ሙስሊም ነኝ ይላል፣ ከዛ ቀጥሎ ደግሞ ወደ ጆባነት በቃ ወደ አነበበው ነበር። እና ያም አስተዋጽኦ ይመስለኛል። እኔ ልብሴ ላይ ቆሸሸ እንጂ ውስጤ ንጹህ ነው ብሎ ነው የሚያስበው። ለእኔ ያለው አመለካከት በጣም ጥሩ ነው። በጣም እንደሚወደኝ እንደሚያፈቅረኝ አውቃለሁ። የመጀመሪያውም እኔ ነኝ ለሱ። Still እስካሁን እሱ አላገባም። እኔ ከዛ በኋላ አግብቼ ወልጄ እንደገና ተፋትቻለሁ። ሁለተኛ ልጅ።
ልጅሽ አሁን አንቺ ጋር ናት?
የእሱ ቤተሰቦች ጋር ናቸው። እንደገና 7 ወር ምናምን እንደሰራው ድጋሜ ሌላ ወንድ አግኝቼ ነው የወጣሁት። አግብቼ ተስፋዬ ይባላል። የልጅ አባት ነው እሱ። እሱ ደግሞ በጣም ውስጡ ስገባና ከውጭና ከውስጡ በጣም የተለያየ ሰው ነው። ከውጭ በጣም ስነ ምግባር ያለው ሰው፣ ጥሩ ሰው፣ አስተዋይ ሰው ነው። እና ከእሱ ጋርም ራሱ 5 ዓመት ኖሬያለሁ። ኖሬያለሁ ባይባልም እየጣላሁም እየተመለስኩም ነው።
ከእሱ ጋር የተገናኘነው 58 ፍሪኪ የሚባል ሆቴል እየሰራሁ ነው። በጣም መቶ ጋብዘኛል ምናምን ነገር። በቃ ምን ልበል፣ ለእኔ ጥሩ ሰው ነበረ። አመማ ሲባል ጁስ ይዞ ይመጣል ምናምን ነገር፣ ለየት አድርጎ ይንከባከበኛል። ከዛ መጨረሻ ላይ አብረን መኖር ጀመርን። እዚህ 58 የቀበሌ ቤት ነው። እናትና አባቱ ቤት ነው። የራሱ class አለ ውስጥ። እዛ መኖር ጀምረን የኖርን እናትየው ከቡና ቤት መምጣቴን ስታውቅ አበደች። የማንንም ገንዳ ይዘክብኝ መተህ ምናምን ነገር አለችው። ምንም አላልኩም። በቃ እኔ የምፈልገኝ ከሆነ ከዚህ ቤት አስወጣኝና ሌላ ቦታ ተከራይተን እንኖር አልኩት። አልተመቸውም፣ ጥዬ ወጣሁ። እንደዛ እያለች ስለነበር እናትየው ጥዬ ወጣሁ። አሁንም ተመልሼ እዛው ገባሁ ማለት ነው። ምረ ገንዳ ከገንዳ ሰብስበህ አምጥተህ ምረ ሸርሙጣ ሰብስበህ ታመጣብኛለህ ምናምን ትለው ነበር። እኔ እየሰማኝ ነው የምትለው። ከዛ በዛ ምክንያት አይምሮኝ ማለቴ እኔ ለእሷ ክፉ ሆኜ አይደለም። አብረን ቡና የምንጠጣ አብረን ምግብ የምንበላ ሰዎች ነበርን። ይህን ወሬ ከሰማች በኋላ ነው፣ ከቡና ቤት እኔ መግባቱን ከሰማች በኋላ ነው ይህንን ማለት የጀመረችው ማለት ነው።
እሱስ በዛ ሰዓት ምን ይላል? እሷ እንደዛ ስትልሽ?
አይናገርም፣ ምንም አይልም።
ፍቅሩ ግን ይቀጥላል።
ጭራሽ ሰክሮ ጠጥቶ ሰክሮ ነው ገብቶ የሚተኛው። ምንም አይናገርም። ከዛም በኋላ በቃ ጥዬ ወጣሁ። እኔ ጥዬ ስወጣ እሱ ገብቶ ሰክሮ እየረበሸ ምናምን ነገር ሲገባ ምናምን ነገር እናትየውን ጭራሽ እኔን ፈልጋ ለልጇ ስትል እኔን ፈልጋ ደውላ ጠራች። ልጁ ምግብም አልበላም ብሎ ሌሊት ይወጣል፣ ሌሊት ይገባል፣ እኛንም አያናግርም፣ ሌሊት እያለ ነው የሚያድረው ምናምን ነገር ብላ እስቲ ምናምን ስትል አንድ ሳምንት ቁጭ አልኩኝ። ከዛን ሰላም ሲያገኝ የኔን ትርጉሙን ተወቀው ብዬ ተመልሼ ወጣሁኝ። እኔን ከፈለከኝ አሁንም ቤት ተከራይተህ ካልኖርክ እዛ ቤት አልኖርም አልኩት። ከዛ ነው እሱ እኔ ጫት እንደተውኩኝም ሲጋራ እንደተውኩ ምናምን ነው የሚያውቀው። ልክ እሱ ሲያናደኝ እኔ ተደብቄ ቅሜ አጭሼ የምገባው። ከዛን ይህም information ይሰማል አይሰማም፣ ሰፈሩ ትንሽ ስለሆነ ይሰማል። በዛም ተናዶ ጠጥቶ ምናምን ይመጣል። አንድም ቃል አይናገርም። እንዲህ አደረግሽ፣ እንደዚህ ወጣሽ፣ እንደዚህ ገባሽ አይልም። ሁሉን ነገር በድርጊትና በመጠጥ ነው የሚገልጸው። ከዛን አሁንም በቃ ከዛ ሰፈር ካልወጣ ምናምን አልኩኝ። ተነስቼ ከዛ ሰፈር መጨረሻ ላይ እዚህ ሰላም ባር ሀና ሰላም ባር ስገባ መጨረሻ ላይ መቁረጤን ሲያውቅ መጥቶ ለምኖኝ ምናምን ነገር እሺ ብሎ ወርቁ ሰፈር ተከራይቶ ቤት ይዞኝ ገባ። ከሰላም ቤት ማለት ነው። ከዛ እዛ 3 አመት ኖርን ወርቁ ሰፈር በሰላም። አሁን ደግሞ ጸብ በምን መጣ መሰለህ? በልጅ ልጁ ለጅልኝ እኔ ምንም የምውጠው መድኃኒት አልነበረም። ምንም የምጠቀመው ነገር አልነበረም። ልጅ ለመውለድ ልጅ ከየት ይምጣ? ከዛም መጨረሻ ላይ በዚህ ጸብ ተነሳ። አሁን በዚህ ጠብ ተነስቶ ለእኔ ሁሉም እኩዮቼ እህቶቼ ታናሾቼ ወልደው እኔ ሳልወልድ ምናምን። ከዛ እኔ ታዲያ የእግዚአብሔር ስጦታ ነው ልጅ፣ እኔ ምን ማድረግ እችላለሁ? በዛም ተጣልቼ ተመልሼ ሰላም ቤት ገባሁ። ቡና ቤት ነው። ከዛን ልብሴን ጠራርጌ ተነስቼ ገባሁ።
ከዛም መጨረሻ ላይ እንደገና የመጨረሻ ታረቅንና ገዳም ሄድኩኝ። ታርቄ ገዳም እኔ ብቻዬን ነው የሄድኩት። እንሂድ ስለው አልሄድም ሲል ገብረ ክርስቶስ አብሬ ሄጄ 14 ቀን ምናምን ተጠምቄ ምናምን ነገር፣ ከዛ በኋላ ሁሉን ነገር እርግፍ አድርጌ ትቼ፣ ሲጋራም ጫትም ምንም ትቼ ፋብሪካ መስራት ጀመርኩኝ። እዛ እየሰራው እዛም ደሞዙ ትንሽ ሲሆን ቡና ቦርድ ምናምን መስራት ጀመርኩኝ። ከዛ እነሱ ስራ አጣ። እሱ ልክ ስራ ሲያጣ እኔ አረገዝኩኝ። ከዛን የቤት ኪራይ የሁለት ወር ምናምን ከየት አምጥቶ ይከፈል። እስከዛ ሰዓት ግን ይዋሸኝ ነበረ። 5 ዓመት ሙሉ ሹፌር ነኝ ብሎ ይዋሸኝ ነበረ። ግን የፌሮዮ ባለሙያ ነው። ይህንንም መጨረሻ ሰዓት ላይ ነው ያወቅኩት። ጓደኞቹን አላቅ፣ የሚሄድበትን አላቅ። Even ውጭ እንኳን ካደረ ስልኩ ክፍት አይሆንም። ስልኩን ዘግቶት ነው። ውጭ ማደሩን እርግጠኛ ከሆነ ስልክ አያበራም። ስልኩ silent በቃ ጭራሽ switch off ነው። የምጠረጠርበትን ምክንያት እኔ እርጉዝ በሆንኩኝ ሰዓት እሱ የቤት ኪራይ መክፈል አቅቶት ተመልሶ እናቱ ቤት ገብተን ነበረ። እናትየው እህት አለችው ከአረብ ሀገር የመጣች እህት፣ እና ብዙም ኑሯቸው የተመቻቸ አይደለም። ያው ዝቅተኛ ኑሮ የሚኖሩ ሰዎች ናቸው። ያው ግን የቀበሌ ቤት ነው፣ ኪራይ የለባቸውም። እናትየው እንጀራ ትሸጣለች ምናምን። እህትየው ከአረብ ሀገር ያመጣችው ልብስ ነበር እና ይሄ የሙስሊሞች ልብስ እሱን ሽጭልኝ ምናምን ብላ ጉሊት ልሸጥላት ይዤ ሄጄ የእሱ የእህቱ ጓደኛ መጀመሪያም የእሱ ጓደኛ ነበረች እና ይፈላለጉ ነበረ። እሷ ግን ሁለት ወልዳለች፣ አና ትባላለች። እና እሷን ጠይቋት ምናምን ነገር እኔ እኮ እሷን አልፈልጋትም፣ እኔን ማለት ነው። እሷን አልፈልጋትም፣ እስከ ሁለት ልጆችሽ ላግባሽ ምናምን ነገር ብሎኝ አለኝ ብላ እሷን ነግራኝ ሁላ በረኪና እስከ መጠጣት ድረስ ደርሻለሁ። የ4 ወር ነፍሰ ጡር ሆኜ በረኪና እስከ መጠጣት ደርሼ ነበረ። እኔን ቤት አስቀምጦ ከእሷ ጋር ለመተኛት ጠየቀኝ ብላ እሷም ዱርዬ ናት፣ እንደኔ ትቅማለች፣ ታጭሳለች ምናምን ነገር ይዛኝ ወስዳኝ ጫት ቤት እየቃምን የነገረችኝ ማለት ነው። ከዛ እኔ ፊት ለፊት ትደውልለትና ሄሎ ተስፋዬ ሀንቾ ነኝ ስል ሀንቾ ነኝ በቃ ሳሪስ ምናምን ነገር አላት ማለት ነው። Loud ላይ አድርገው ስልኩ። ከዛም በዛ ተናድጄ እኔ በዛ ሰዓት እርጉዝ ሆኜ ማለት ነው እሱ ስራ ፈቶ የምበላው አጥቼ በቆሎ እየተሸከምኩ ከሀና ድረስ በቆሎ እየሸጥኩኝ የቤቴን እናትና አባት እዛ የሚሰሩትን ምግብ እየደበቁ እየበሉ፣ የእሱ ቤተሰቦች አንድ ላይ የምንኖረው እነሱ የሚሰሩትን እየደበቁ እየበሉ እኔ ለራሴ ድስት ጥጄ ነው የምበላ የነበረው ለብቻዬ። በዓል ነበር፣ ዶሮ ተሰርቶ ነበር እና የመስቀል በዓል ነበር። እኔ ቀን ሙሉ ምግብ እንዳልበላ ያውቃሉ። ቤት ውስጥ ሌላ ጊዜ ይበላል ምግብ። ቀን ሙሉ የዛኔ ቤት ምግብ አልቀረበም። ዶሮ ግን ተሰርቶ ነበር። እኔ ውጭ ወጥቼ ሰው ሸኝቼ እየመጣሁኝ እርቦኝ ስለነበር ልጅቷን ግድ መሸኘት ነበረብኝ። እቤቷ ሄጄ እንጀራ በልቼ መጣሁኝ። ግን ስመጣ እነሱ እየበሉ ነበር። ለእሱም አቅርባለት። ከዛ እኔ የራሴን ድስት ጥጄ መብላት ጀመርኩ።
ያን ቀን ብይ አላሉሽም ወይ እንብላ?
እሱ ነው ና ነይ እንብላ ያለኝ ተስፋዬ። እና ከእሱ ጋር ይሄን ይመስል ነበረ። ልጅቷን ወልጄ በቀን ሶስት ስራ ሰራ ነበረ። ቤት ተከራይ እንኪ ብሎ በሚሰጠኝ ብር እንደምንም ብዬ ቤት ተከራይቼ ወጣሁኝ። 1000 ብር ነበረ የምከፍለው የቤት ኪራይ። ከዛ እኔ እሱ ስራ ፈቶ እያለ በቀን ሶስት ስራ ሰራ ነበረ። ወንደ ላጤ ቤት ተመላላሽነት ሰራ ነበረ። 2 ሰዓት ነው ምናምን። ኬብሮን ገዝቶ ሰራ ነበረ። ከሰዓት ፈረቃ ሴፍቲኔት አለኝ፣ ሴፍቲኔት ሰራ ነበረ። እሱንም እየሰራ ሰራተኛ ቀጥሬ ነው የምሰራ ለልጅቷ 800 ብር እንደዛ እየሰራው ማለት ነው። እሱ የትም ያድራል፣ ስልኩ አይነሳም፣ የት አደርክ ሲባል አይናገርም። ጭራሹኑ የቤት ሰራተኛና የቡና ቤት ሰራተኛ ለትዳር አይሆንም ማለት ነው። ከዛን ጭራሽ የቤት ኪራዩንም መክፈል አቆመ። እኔ ቀለብ እያስፈጨው የልጅቷን እየቻልኩኝ ምናምን የቤት ኪራይ የ3 ወር መጣ። ከዛ በፊትም እኔ ከፍያለሁ የ2 ወር። የ3 ወር ሲመጣ ልጅቷን ሰራተኛዋን አባረርኩና ልጅቷን ይዤ ቁጭ አልኩኝ ቤት። ስራውን ሁሉ አቁሜ ማለት ነው። ከዛን እየመጣ እየሰከረም እየመጣ ለልጅቷ ኒዶ ወተት ትንሿን ይዞ ይመጣል። ቤት ውስጥ የሚበላ ይኖር የሚጠጣ ይኖር check ም አያደርግም። የቤት ኪራይ የ3 ወር መጣ። እሱ ግን ጠጥቶ የሚመጣው ጠዋት ስራ ብሎ ይወጣል፣ ጠጥቶ የሚመጣው። ከዛ መጨረሻ ላይ መረረኝ። ጥርግ በይ ልጄ ናት እኔ እድላለሁ ከፈለግ ምናምን ስለው የተማረችዋን አመጣለሁ ጥርግ በይ ከፈለግሽ አለኝ። እኔ ልጄን አንቀባሬ መኖር አላቃተኝም ሲለኝ ተነስቼ ሄጄ ሴቶች መብት ከሰስኩ። ሴቶች መብት ሄጄ ስከስ በጣም የሚያስጠላ የሚያስጠላ ንግግር ነበረ ሲናገር የነበረው ማለት ነው። ከዛ እዛ እንደውም አንድ psychiatrist አለች። አእምሯችን ልጅ እንዳይጎዳ የሆነ ነገር እንዳትማይሆን ነገር ውስጥ እንዳትገባ ምናምን ብላ እሷ እዛ በቀጠሮ ስታናግረኝ ነበርና እንደዛ እስኪሆን ድረስ ማለት ነው። በዛ ምክንያት ነው የተለያየ ነው ከሱ ጋር። ልጄ የእሱ እናት ጋር ነው ያለችው። እዛ ነው የምትኖረው። አሁን 3 አመት ከ10 ወሯ ነው። እኔ ምን አረጋታለሁ? የት አረጋታለሁ?
ግን ታገኛታለሽ?
አዎ።
ታውቅሻለች?
በደንብ። እኔ ልጄ እኔ ጋር ማኖር ምናምን ማሳደግ ጠልቼ ሳይሆን ማለት ነው። ተመልሼ የምገባው እዚህ ቆሻሻ ህይወት ውስጥ ነው። ማንም የለኝም፣ ወይም መጠጊያ ዘመድ የለኝም። ለዛ ነው ልጆችን ከኔ የማርቀው። እኔ ገና አሁን ላይ ነው ጥሩ ነገር ላይ ያለሁት ብዬ የማስበው። አሁን ቢያንስ የራሴ ቤት አለኝ። የራሴ የምለው ምንም ቢሆን በቃ ከዛ ህይወት ውስጥ ወጥቻለሁ። እንደምንም እየኖርኩኝ ነው። ከእሱ ጋር ከተለያዩ በኋላ እዛ ሰላም ቤት ነበር የምኖረው። ቡና ቤት ውስጥ እየሰራሁ ነበር። እዛ እየሰራው ነበር የምኖረው። የሆነ ልጅ ኮሮና እያለ በጣም ቤቱ ታሽጎ በጣም እንቸገር ነበረ። ስራም የለም ነበር። ምን ብለው እስክናጣ ድረስ ማለት ነው። የሆነ ልጅ በጣም የሚወደኝ ልጅ አለ እና አሁንም አብሮኝ ነው ያለው እሱ።
ጥላሁን ይባላል። እሱ ነበረ በኮሮና ሰዓት የምግብም even የጫትም የመጠጥም የሚችለኝ የነበረው። እና እሱ ጋር እየረዳኝ ምናምን ነበር የምኖረው። የሆነ ጊዜ እሱ 14 ቀን በኮሮና ሰዓት ቁማርተኛ ነው። 14 ቀን በቁማር ምክንያት 14 ቀን ገብቶ ነበረ። ከዛ ህይወት ውስጥ ለመውጣት አንደኛ ምክንያቴ እሱ ነው። አንደኛ የእሱን ህይወት ለውጣለሁ፣ እኔም ህይወቴ ይለወጣል ብዬ ነው። እሱ ጎዳና ላይ ነበር የሚኖረው፣ ግን ለእኔ በጣም ጥሩ ነበረ። 14 ቀን ታሰረ፣ ወጣ። ከዛ በኋላ 700 ብር ቤት ተከራየው፣ አብረን መኖር ጀመርን። ከዛ እሱም ያንን ነገር ትቶ ስራውን በስነ ስርዓት መስራት ጀመረ። ከዛ እኔ ከዛ ህይወት ውስጥ ወጥቼ እሱም ሺሻ ቤት ነበረ በር ላይ የሚሰራው። ከዛም እኔም እዛው ሺሻ ቤት ገባሁ። አብረን መስራት ጀመርን። እቁብ እየጣልን ምናምን ነገር ቤታችንን አሟልተን አሁን በሰላም ነው የምንኖረው። አሁን ያለሁበት ህይወት ከዛ ከሺሻ ቤት ህይወት ወጥቼ መንግስት በሴፍቲኔት ብር የሰራሁበት ብር ትንሽ ድጎማ አድርጎልኝ ነበረ። አንድ 20,000 ብር ምግብ ቤት ከፍቼ አሁን ምግብ እየሰራሁ እገኛለሁ። እግዚአብሔር ከፈቀደና እግዚአብሔር ከረዳኝ ምግብ ቤቱ ከተሻሻለልኝ ደግሞ ነገ ልጆቼን ወደ እኔ አምጥቼ ራሴ እያስተማርኩኝ ራሴን ለማሳደግ እያሰብኩና እየጣርኩ የምገኝ ሴት ነኝ። እቺ ዮሐና ትባላለች፣ ልጄ ናት እና ዮሐና ነው ስሙ። የእሷ ስም ነው የተነቀስኩት። አሁን 11 አመቷ ነው። በጣም ነው የምወዳት እና በቃ እኔን በቃ ሁሉ ነገሯ እኔን ነው የሚመስለው። መልኳም እኔን ነው፣ ፊዚካሏም ምናምን እኔን ነው። ራሴን ስለተካው እኔን ስለምመስለኝ ነው። ማለት ከኔ ህይወት የሚማሩት አንደኛ መጠንከር መቻል አለባቸው። ሁለተኛ ደግሞ ማለት ነው እኔ ያየሁትን ህይወት ባያዩ ደስ ይለኛል። አብሶ ወደ ቡና ቤት ህይወት ሴቶች እንደ አማራጭ የምናየው፣ አማራጭ ብለን የምናስበው ብዙ አማራጮች እያሉ የቡና ቤት ህይወትን ነው። ለምን ቀላል አድርገን ስለምናስበው ነው። እና ያንን ህይወት እንደ አማራጭ ባይጠቀሙት ባይ ነኝ።